ሕግን በማስከበር ተግባር ላይ ለሚገኘው የሀገር መከላከያ ሰራዊት እየተደረገ ባለው የሀብት አሰባሰብና የአይነት ድጋፍ የአዲስ አበባ ከተማ ህብረት ስራ ኤጀንሲ አመራሮችና ሰራተኞች ደም በመለገስ ለመከላከያ ሰራዊቱ ያላቸውን አጋርነት ገልጸዋል። የህብረት ስራ ኤጀንሲው ዋና ዳይሬክተር አቶ ውብነ እምሩ በኤጀንሲው ስር ከሚገኙ ህብረት ስራ ማህበራት 15 ሚሊዮን ብር የሚገመት የገንዘብ ድጋፍ የተደረገ መሆኑንና ሰራተኛውም ለመከላከያ ሰራዊቱ ያለውን አጋርነት ለመግለጽ የአንድ ወር ደሞዙንና ደም በመለገስ ላይ እንደሚገኝ ጠቁመዋል።
ህብረት ስራ ማህበራት በአጠቃላይ ወደ 15 ሚሊዮን የሚገመት የሚሆን በጥሬ ገንዘብ ድጋፍ አድርገናል። ይሄ የማህበራቱ ነው። ሰራተኞቻችን ደግሞ 360 ሺህ የአመት ደሞዛችንን አስገብተናል፣ አጠናቀን ጨርሰናል። ዛሬ ደግሞ ደማችንን እየሰጠን ነው። ህይወታቸውን ለመስጠት ዝግጁ ነን ያሉ የማህበረሰባችንም አባላት አሉ። እስከዛ ድረስ ለመታገል የሀገራችንን ለማስጠበቅ ተዘጋጅተናል።
ሀገርን ለማዳን እየተካሄደ በሚገኘው የህልውና ዘመቻ ምክንያት በማድረግ ኢኮኖሚያዊ እንቅስቃሴው ላይ ተጽዕኖ ለመፍጠር የሚንቀሳቀሱ አካላትን ለመቆጣጠርና ለመከላከል የበኩሉን ኃላፊነት በመወጣት ላይ እንደሚገኝም የኤጀንሲው ዋና ዳይሬክተር አቶ ውብነ ገልጸዋል።
በተለይ በኢኮኖሚ አውደ ግንባር በዋጋ ውድነትና የዋጋ መናርና የኑሮ ውድነትን ለመከላከል ብርቱ ጥረት እያደረግን ነው ያለነው። አሁንም በስፋት እየተንቀሳቀስን ነው ያለነው።
ከደም ልገሳው ባሻገር የሀገር መከላከያ ሰራዊቱ እየከፈለ ለሚገኘው መስዋዕትነት ማንኛውንም ዋጋ ለመክፈል ዝግጁ መሆናቸውን በደም ልገሳ መርሃ ግብሩ ላይ የተሳተፉ የአዲስ አበባ ከተማ ህብረት ስራ ኤጀንሲ አመራሮችና ሰራተኞች ገልጸዋል።
ከዚህ በላይ ብዙ ነገር ማድረግ አለብን። በማቴሪያል፣ በሞራል፣ በቁሳቁስ እንዲሁም አሁን ደግሞ ደማችንን በመለገስ አለን አብረን የሚለውን እየገለጽን ያለ ነው።
መከላከያ ሰራዊት ህይወቱን እየሰጠ ላለ ወገናችን ደማችንን ብንሰጥ ምንም ማለት አይደለም።
ሀገር ከማንም በላይ ነች። ለዚህ ሀገር ደግሞ ከደምም ከምንም በላይ የሆነ ህይወቱን እየለገሰ ላለ የሀገር መከላከያ ሰራዊት እኔ ደሜን ለመስጠት በፈቃደኝነት ነው እዚህ ቦታ ላይ የተገኘሁት።
ማድረግ በምንችለው አቅም ድጋፍ ማድረግ መቻል አለብን። ደም መለገስ የሚችል ደም እንዲለግስ፣ መዝመት የሚችል ደግሞ እንዲዘምት። ስለዚህ በምንችለው አቅም ሁሉ ድጋፍ ማድረግ መቻል አለብን።
አንድነታችን ቀጥሎ እንደ ኢትዮጵያ ኢትዮጵያ እንድትቀጥል ነው የምንፈልገው። ከመከላከያ ሰራዊት በምንችለው ሙያዊ ድጋፍ ለማድረግ ጥረት አደርጋለሁ።